በሃይማኖት የማይመስሏቸውን ሰዎች አግብተው የሚኖሩ ሰዎች አሉ። አንዳንዶች አግብተው ይኖራሉ፣ ሌሎቹ ደግሞ ለማግባት ያስባሉ፣ ሌሎቹ ደግሞ የተጋቡትንም ለማግባት ያሰቡትንም ለምንድን ነው ብሎ ሰው ሲጠይቅ ምን አለበት የሚሉ ሰዎች አሉ። ለሕጉ ደንታ የሌላቸው፣ ለክርስትናቸውም ደንታ የሌላቸው ማለት ነው። የእነዚህ ሰዎች አብነት ወይም ማስረጃ ምንድን ነው? ለምሳሌ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነች ሴት ከሃይማኖት ውጪ የሆነን ወንድ አግብታ የምትኖርበት ማስረጃዋ ምንድን ነው? አንድ ወንድም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል የሆነ ወንድ በሃይማኖት የማይመስለውን ሴት አግብቶ የሚኖርበት ይሄ ማስረጃው evidence ኡ ምንድን ነው ብለን ስንመረምር ሶስት ነገሮች ናቸው። የመጀመሪያው በእንዲህ አይነት ጋብቻ ወይም በእንዲህ አይነት ጥምረት የሚኖሩ ሰዎች የሚናገሩትን ምስክርነት ይዘው ነው። ለምሳሌ ሃይማኖቱ ኦርቶዶክስ የሆነ አንድ ሰው ሃይማኖቷ ሙስሊም ወይም ሌላ እምነት ተከታይ የሆነችን ሴት አግብቶ በማህበራዊ ሚዲያ ሲጠየቅ ብዙ ሰው በካሜራ ፊት እና በማይክራፎን ፊት ደፋር ነው። በህይወቱ የማይኖረውንም በካሜራ ፊት ይናገረዋል። እና ቤቱ ውስጥ ብዙ ጉድ ሊኖር ይችላል። ካሜራ ላይ ወጥተው ግን ሲናገሩ ሁለታችን ተግባብተን ነው የምንኖረው። እኔ የክርስትና እምነት ተከታይ ነኝ፣ እሷ ደግሞ የሌላ እምነት ተከታይ ናት። እኔ በሃይማኖቴ ገብርኤልን ወይም ማርያምን ብዬ ስምል ታምነኛለች፣ እሷም በሃይማኖቷ ወላሂ ወይም ሌላ ነገር ብላ ስትምል አምናታለሁ። ተማምነን ነው የምንኖረው ብለው ይናገራሉ። ይሄንን ማስረጃ አድርገው ጋብቻ የሚፈጽሙ ሰዎች አሉ። ሁለተኛ ማስረጃ የሚያደርጉት ደግሞ የእኛ ሀገር ዘፋኞችን ነው። በጣም በሚያሳዝን መልኩ ማለት ነው። ዘፋኞች አንዳንድ ጊዜ የማይመለከታቸውን ስርዓተ ቤተክርስቲያንን በተመለከተ፣ አምልኮን በተመለከተ፣ በእግዚአብሔርና በሰዎች መካከል ያለውን መስመር እያለፉ በግጥማቸው በዜማ እያዋዙ ሰው ሕግ እንዲጥስ ያደርጋሉ። በጣም ያሳዝናል። ለምሳሌ አንድ ዘፈን አለ፣ የዘፈን ግጥም አለ። ሰውነቷን ይዘረዝራል ዘፋኙ ማለት ነው። ባቷን አይና፣ አይኗን አይና፣ አፍንጫዋን አይና፣ ምናምኗን አይና ይልና አፍርስ አፍርስ አለኝ ያን ሁሉ ዝምድና ይላል። በጣም ያሳዝናል። አሁን ሰው ውበትን አይቶ ዝምድናን አይደለም የስጋ ዝምድና መንፈሳዊ ዝምድና እንኳን ጋብቻ እንደሚከለክል ይነግረናል። ይህንን የሚሰማ ሰው፣ ይህንን እየሰማ የሚጨፍር ሰው፣ ይህንን እየሰማ የሚያደንቅ ሰው የጋብቻም ይሁን የመዋለድ ወይም የስጋ ዝምድና ሊሆን ይችላል፣ ወይም ደግሞ መንፈሳዊ ዝምድና የማያፈርስበት ምክንያት የለም። ለነዚህ ከሃይማኖት ውጪ የሆኑ ሰዎችን እንዲያገቡ ምክንያት ከሚሆናቸው አንዱ፣ እነሱም ከሚጠቅሷቸው መካከል አንዱ የዘፋኞች ግጥም ነው። ለምሳሌ አንድ ግጥም እንደዚህ ይላል። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ ይላል። ይሄ ለትዳር የሚነገር አይደለም። በደባልነት መኖር ይቻላል። አንድ ሰው ከአንድ ሰው ጋር በሃይማኖት ከማይመስለው ሰው ጋር አብሮ መስራት ይችላል። አብሮ ደባል ሆኖ ሊኖር ይችላል። አብሮ ሊማር ይችላል። አብሮ በማህበራዊ ህይወት ሊሳተፍ ይችላል። አብሮ መብላት እንኳን አብሮ በትዳር መኖር አብሮ መብላት እንኳን በሃይማኖት ከማይመስል ሰው ጋር ሊሆን አይችልም። አብሮ መብላት በአንድ ማዕድ በአንድ ትሪ ማን ነው የሚባርከው? ምን ተብሎ ነው የሚባረከው? ያ ማዕድ ከተመገብን በኋላ ምን ብለን ነው የምናመሰግነው? ማንን ነው የምናመሰግነው? አይ ሁለታችንም እግዚአብሔርን ነው የምንጠራው ካለን ሁለታችንም ወደ አንድ እንትን ማዕቀፍ መምጣት አለብን። ወደ አንድ ቤተክርስቲያን መምጣት አለብን ማለት ነው። ሁለታችንም የምናምነው አንድ እግዚአብሔርን ነው ካለን አንድ መሆን ያለብን። በሃይማኖት ተለያይቶ በማዕድ አንድ መሆን አይቻልም።